ወደ 4D እየተሸጋገራችሁ መሆኑን consciously በቀልባችሁ፣ በቆሌያችሁና በህልማችሁ በኩል ፈጣሪ ቋንቋውን ይዘረጋል። በቀልብ በኩል past, present, future አንድ node ላይ ይገኛል። በቆሌ ወይም በጸጋ በኩል past, present, future አንድ ላይ ወይ በአንድ node ላይ ይገኛል። በህልም በኩልም past, present, future በአንድ node ላይ ይገኛል። ቅዠት አላልኩም፣ የደመ ነፍስ ጉዞም አላልኩም፣ unconsciousness ም አላልኩም። Intuition፣ instinct እና dream፣ ህልም፣ ቀልብና ቆሌ። ሰላም ወዳጆች፣ እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ዛሬ በተነጋገርነው መሰረት በ contemplation ጉዳዮች ላይ ወይ ደግሞ በአማርኛው በአርምሞ ላይ የምንቆይ ይሆናል። ያው ብዙ ወዳጆች በውስጥ መስመርም ያው የ YouTube comment box ላይም እንደጠቀሳችሁልኝ practically እንዴት ነው ይህን የአርምሞ ጉዳይ ምናከናውነው የሚለውን ትልቅ ጥያቄ እንደሆነባችሁ ነግራችሁኛል። ያው እንግዲህ ስለ contemplation ስናወራ ወይ ደግሞ ስለ contemplation ከዚህ በፊት አንድ ሁለት ቪዲዮ በሰራሁት መሰረት somehow ቢጠቅሱት ገና ነው። ያው ብዙ አልተነተንም። ምክንያቱም በተመስጦ ውስጥ የሚጠቀሱ መዓት ነገሮች ቢኖሩ basically ለእናንተ እንግዲህ የተወሰነ ነገር ላበርክት በሚል ነው። ቢሆንም ግን ያው በአንድ ሁለት ሶስት ቪዲዮ ሰርተንበታል። ከዛ የተወሰነ ነገር እንደተጠቀማችሁ ተስፋ በማድረግ ዛሬ ታዲያ እንዴት contemplation ይከወናል የሚለውን ከራሴ አግባብ ነው። እንግዲህ ሌላ mainstream የሚባለው account ኦች ውስጥ ላታገኙት ትችላላችሁ። I don't know፣ እኔ ከተመስጦ ያገኘሁት ነው። በራሴ ተመስጦ ይህንን step ለራሴ ህይወት ይሆነኛል ብዬ ላለፉት 4 ዓመታት ስከውነው የነበረ ነው ማለት ነው። ታዲያ እንግዲህ ወዳጆች፣ አሁንም ደግሜ ማሳስባችሁ ይህን የ contemplation rituals ወይ ደግሞ በአማርኛው አርምሞ የምንለውን ለመከወን የግዴታ ብያለሁ፣ የግዴታ pre-contemplation act ኦችን መከወን ግዴታ ነው ማለት ነው። Pre-contemplation rituals ኦችን ያላከናወነ ወይ ደግሞ ታጥቦ ታጥኖ ለ contemplation ግብር ራሱን ያላዘጋጀ አካል ያው እንደ ቀን ስራ ስለሚሆንበት ቢያቆመው ጥሩ ነው ብዬ አስባለሁ። ምናልባት ይህን ቪዲዮ እንደ አዲስ የምታዩ ካላችሁ ወደ ኋላ ሄዳችሁ pre-contemplation rituals ያልኩትን ቪዲዮ ማየት ይጠበቅባችኋል። ምክንያቱም ታጥባችሁ ታጥናችሁ ካልሆነ በእድፍ ላይ ምንም አይነት spirit workable አይሆንም ወይ compatible መሆን ስለማይችል ማለት ነው። ይሄኛውን ስል by the way በአብዛኞቻችሁ እኔን የሆነ የተሻለ ቦታ ላይ እንዳለው አይነት አድርጋችሁ የመሳል ጉዳያችሁን አቁሙ። በተቻለኝ አቅም እኔ ያው ኑሮዬ በጣም ውስን ነው። ጓደኛዬም በጣም best የምለው ጓደኛዬም ከሌሎቹ አብሮ አደጎቼ ውጪ በጣም በቃ እንግዲህ soulmate የምለው አንድ ጓደኛ ነው ያለኝ። እሱም በእኔ አይነት circle ውስጥ ያለ ነው። ከዛ ውጭ ባለቤቴ ናት ያለችው። ያው ቤተሰብ ይኖራል፣ ግን ይሄ routine የሆነው life ኣችሁን engaged የምታደርጉበት ወይ እንዲህ አይነት ጉዳዮችን በመመካከርም ሊሆን ይችላል፣ በመጨዋወት ሊሆን ይችላል፣ እየተግባባችሁ ወይ እየተመጋገባችሁ የምትቀጥሉት ማለት ነው። ያው በዛ አግባብ አብዛኛውን ነገሬን በጣም focused ሆኜ እንድሰራ ረድቶኛል ብዬ አስባለሁ። ያ ማለት ግን necessarily ጓደኛ ማብዛት ችግር አለው እያልኩኝ አይደለም። ያው comfortable የምትሆኑ ካላችሁ ማድረግ ትችላላችሁ። ነገር ግን እኔ more private የሆነ life focused ነው ለሆነ ህይወት ወይ ኑሮ በጣም ይጠቅማል ብዬ ስለማስብ በተቻለኝ አቅም እንግዲህ አላግባብ ብዬ የማስባቸው ነገሮች ውስጥ አልገባም፣ energy ም አላባክንም። ስለዚህ በቀን ውሎዬ ውስጥ እነዚህ በጣም ርዝራዥ የሚባሉ ያን ያህል energy ያችንን consume የሚያደርጉ ማይመስሉ ነገር ግን በጣም እየገዘገዙን ያሉ ነገሮችን በደንብ አተኩረን መቀነስ ይኖርብናል ብዬ recommend አደርጋለሁ። እንግዲህ በዛ መልኩ ነው እኔ የቀን ውሎዬን አንዳንድ ይሆናሉ ወጣ ገባ የሚሉ ርዝራዦችን እየቆረጥኩ እየጣልኩኝ ሰብሰብ ባለ content በሆነ still በሆነ የ life environment ውስጥ ራሴን ማመላልሰው ማለት ነው። Okay፣ እንደ መግቢያ እንደዚህ ልበላችሁ እንጂ ዛሬ እንግዲህ ያው የ contemplation ወይ ደግሞ የአርምሞ ጉዳያችንን step ኦች ነው practically እኔ በ daily routine ኤ ውስጥ ወይ በቀን ተቀን መመላለሴ ውስጥ እንዴት ነው የምከውነው፣ እንዴት ነው practically የሚለውን ወደ እናንተ ለማድረስ ነው ዛሬ እዚህ የተቀመጥኩት።
ስለዚህ በአንክሮ ተከታተሉ። ብትችሉ አጀንዳ ያዙ ወይ ደግሞ ይህን ቪዲዮ ይጠቅማችኋልና save አርጉት። Save አርጉት ማለት ወይ download አርጋችሁት ሌላ ጊዜ ልታዩትም ትችላላችሁ፣ ተመልሳችሁ ማየት ትችላላችሁ። ግን በደንብ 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 በአንክሮ ተከታተሉ የዛሬውን ጉዳይ ማለት ነው። ይሄኛውን የኔን የግል ፍልስፍና አስመርኩዤ ለእናንተ ማደርሰው የአርምሞ ክንውን ወይ የልምምድ ደረጃዎች ወይ step ኦች ሌላ mainstream account ኦች ውስጥ ላታገኙት ትችላላችሁ፣ ልታገኙትም ትችላላችሁ፣ አላቅም። እኔ ግን በተመስጦ ያገኘሁት ነው። ሌላ የትም ቦታ ቀንብቤ ያወጣሁት አይደለም። ስለዚህ ይህንን ነገር በተቻላችሁ አቅም በራሳችሁ ህይወት contextualize አድርጋችሁ መጠቀም ካለባችሁም እንድትጠቀሙ recommend አደርጋለሁ። As it is ደግሞ ከአንተ ጋር ተመሳሳይ የሆነ የ life መመላለስ ነው ያለኝ ብላችሁ የምታስቡም ካላችሁ መጠቀም ትችላላችሁ። እንግዲህ በቀን ሂደቴ ውስጥ ሶስቱን የ contemplation node ኦች ወይ ደግሞ የአርምሞ node ኦች፣ እነዚህ እምነት፣ ተስፋ፣ ፍቅር ያልኳቸውን ከእመቤታችን ከቅድስት ድንግል ማርያም የህይወት መመላለስ ውስጥ አንድ ምሳሌ ባለፈው ጠቅሼ እንዴት ቀንብቤ እንዳወጣሁትና እነዚህ ሶስቱ ጉልቻዎች ህይወታችንን ወይ ደግሞ ኑሯችንን ወይ ደግሞ የኑሯችንን ድስት የምንጥድበት ሶስቱ ጉልቻ ነው። አለበለዚያ መብሰል የሚባለው ነገር በተአምር በተአምር መከወን የሚችል ሆኖ አላገኘሁትም። ስለዚህ ይሄ ህይወት መመላለሳችን ከእምነት አንጻር የጸና ካልሆነ፣ ከተስፋ አንጻር በተወሰነ መልኩም ቢሆን ያልተገራ ከሆነ፣ እንደዚሁም ፍቅር በውስጡ እንደ ቅመምም ይሁን እንደ ማዕከላዊ ለእኛ መመላለስ ካልተጠቀምንበት ምንም ዋጋ የለውም። ለዛ ነው እነዚህን የ contemplation rituals daily daily በማደርጋቸው ጉዳዮች ውስጥ ሌላ specific challenge ኦች ወይ ደግሞ አንድ የሆነ unique የሆነ ጥያቄ የስነ ፍጥረት የሚሆን በህይወት መመላለስ ውስጥ ካልመጣብኝ በስተቀር እነዚህ የቀን ተቀን ፊቴን እንደምታጠበው፣ ሻወር እንደምወስደው፣ ስፖርት እንደምሰራው፣ ምግብ እንደምበላው የ contemplation rituals ኡ እነዚህ እምነት፣ ተስፋ፣ ፍቅር ላይ focus አድርጎ የምከውነው ነው ማለት ነው። ነገር ግን specific የሆነ ለየት ያለ ነገር ከመጣ እነዚህን ማከናውን ሆኖ በተለየ መልኩ time ሰጥቼው ተመስጦ ማከናወንበት ይሆናል ማለት ነው። ያን ጥያቄ ለመፍታት ሊሆን ይችላል፣ challenge ኡን ለማለፍ ማለት ነው። ነገር ግን እነዚህ challenge ኖረም አልኖረም የማደርጋቸው ነው ማለት ነው። የህይወት መመላለሴን ማንጽባቸው፣ ወደ ግራ እንዳልወድቅ ወይ ደግሞ በሚሄድባቸው በጣም ስስ በሆነችው የህይወት መንገዴ ውስጥ ወይ ደግሞ destination path ኤ ላይ ወድቄ ከስር እንግዲህ ጉጦች ህይወቴን እንዳይበሳሱት የማደርግበት ማንጸሪያዎቼ ናቸው። እንግዲህ እነዚህ ሶስቱን የመጀመሪያውን ባለፈውም እንደጠቀስኩት እምነትን ከልጅነት ጋር፣ ተስፋን ከወጣትነት፣ እንደዚሁም ፍቅርን ከእርጅና ጋር መስዬላችሁ ወደ እናንተ አድርሼ ነበር። ታዲያ አሁንም እምነትን ጠዋት ጠዋት፣ ተስፋን ደግሞ ቀትር ላይ ወይ ደግሞ ከምሳ ሰዓት በኋላ፣ እንዲሁም ስለ ተስፋና ከተስፋ ጋር የተገናኙ ጉዳዮችን ማታ ወደ እንቅልፌ ሳመራ የማደርገው ነው ማለት ነው። ታዲያ እንዴት ነው የማደርገው? ሶስቱን node ኦች ያዙልኝ። ታዲያ የቀን መመላለሴ ውስጥ ካሉት በጣም bold node ኦች ይኖራሉ፣ ሌሎች ማለት ነው። የ life መመላለሴ ውስጥ ለምሳሌ በየቀኑ ስፖርት እሰራለሁ። ሌላ በየቀኑ ስራዬን እሰራለሁ፣ ያው የግል ስራዬን አከናውናለሁ። ሌላ ደግሞ ያው የአርምሞ ጉዳዩ basic ነው። ሌሎች ግን ገባ ወጣ የሚሉ ብዙ ነገሮች አሉ። ከ commitment ጋር የተገናኘም፣ ከተዝናኖት ጋርም የተገናኘ፣ እንደዚሁም ከአምልኮ ጋር የተገናኙ ጉዳዮች ማለት ነው። ነገር ግን እነዚህ ስፖርት፣ አርምሞና ስራ የሚባለው በጣም በጣም እጅግ በጣም basic basic የሚባለው ጉዳዮቼ ናቸው በቀን ሂደት ውስጥ። ታዲያ ስለ ስፖርትና ስለ ስራ ለማውራት አይደለም ዛሬ ያው የተገናኘነው። ስለ አርምሞ ወይ ደግሞ ስለ contemplation rituals ኦቼ እንዴት ነው step ኦቻቸው የሚለውን ወደ እናንተ ለማድረስ ስለሆነ እሱን ማየት እንጀምር። እንግዲህ ወዳጆች፣ በመጀመሪያ ማሰብ የሚጠበቅባችሁ ልክ ስለ contemplation ስታስቡ ከዚህ በፊት እንዳልኩት meditation እውቀት መር ወይ ደግሞ ማይንድን ማብቃት፣ እሱም ደግሞ toward emptiness በመውሰድ አንድ ጉዳይ ላይ ወይ ደግሞ ካሉት እነዚህ ገባ ወጣ እያሉ ህይወታችንን ከሚበጠብጥን ጉዳዮች ራስን ለማግለል የሚካሄድ ጉዳይ ነው ብያለሁ። ነገር ግን contemplation ጋር ስንመጣ spirit መር ወይ ደግሞ መንፈስ መር ነው ብያለሁ። ያው unlike to motivation ማለት ነው። እንግዲህ መንፈስ መር ነው ካልን፣ የ contemplation rituals መንፈስ መር ነው ካልን፣ spirit ወይ ደግሞ መንፈስ የሚያርፍባቸውን compatible የሆኑ ground ኦች በቅድሚያ መረዳት ያስፈልገናል። ከነዛ መካከል እሳት፣ ጭስ፣ ውሃ፣ ከኛ ደግሞ ይሄ physical ከምንለው እኛነታችን ደግሞ ጥርሳችን፣ አይናችን፣ ፀጉራችን፣ ጥፍራችን በስነ ስርዓት የ spirit ማረፊያ ነው። ስለዚህ እንዴት መንከባከብና እንዴት መጠንቀቅ እንዳለብን በሌላ ቪዲዮ ምናልባት ላስረዳችሁ እችላለሁ። ምክንያቱም ከፀጉር ጋር የተያያዘ እንግዲህ ሴቶቻችንም ይሁኑ ወንዶቻችን ምን እያደረግን እንደሆነ የምናውቀው ነው። እሱ ውስጥ አልገባም። ምናልባት በሌላ ቪዲዮ ልሰራ እችላለሁ። እንዴት ፀጉር ላይ spirit ሊያርፍ ይችላል፣ እንዴት ጥፍር ላይ ሊያርፍ ይችላል፣ እንዴት ሌሎቹ ላይ። እንግዲህ spirit ስል good ም ይሁን bad spirit ነው የሚያርፈው። የእናንተነታችሁን ሚዛን ጠብቀው እናንተ በፈቀዳችሁት ወይ የራሳችሁን ባዘጋጃችሁት ልክ እነዚህ spirit ኦች ተሽቀዳድመው እናንተ ላይ ያርፋሉ ማለት ነው። ሌላ ምንም ጉዳይ የለውም። ስለዚህ ያኛው ነገር ላይ በጣም curious መሆን አለባችሁ። ዛሬ ታዲያ spirit መር ነው contemplation ስል እናንተ ታጥባችሁ ተጥናችሁ መዘጋጀታችሁ እንዳለ ሆኖ በዙሪያችሁ ምን ሊኖር ይገባል? ምክንያቱም spirit መር ስናደርግ ሊተባበረን የሚችል ከ universe ውስጥ ለዛ compatible ground ከሆኑት መካከል አንድ ሁለቱን ወይ ሶስቱን ሊሆን ይችላል፣ አንድም ካገኘን በዙሪያችን ማድረግ የመጀመሪያው ወሳኝ ጉዳይ ነው ማለት ነው። ለዛም ነው እንግዲህ አሁን የምታዩት ድባብ cozy የሆነ effect ለመፍጠር እየሞከርኩኝ ነው። ካያችሁት አንድ ring light ብቻ ነው በዚህ በኩል እየበራ ያለው። እዚህ ጋር ሻማ ለኩሻለሁ። እንደ ከዚህ ቀደሙ ቪዲዮዎች እንግዲህ light ኡ የበዛ አይደለም እንደምታዩት። ይህንን አውቄ ነው ያደረግኩት። ምናልባት vibe ኡን ካመጣላችሁ እኔ ልክ contemplate ሳደርግ በተወሰነ መልኩ perception ኔን blur ሊያደርግ ወይ ደግሞ የእውቀት ጨዋቴ ሊቀንስ የሚችል አግባብ ስለማደርግ ነው። ስለዚህ ከነዛ ውስጥ ይሄኛው አሁን እኔ እየቀረጽኩበት ያለው vibe ምናልባት ለእናንተ ያንን ድባብ ካመጣላችሁ ብዬ ነው የምነግራችሁንም ነገር በአንክሮ እንድትከታተሉት እንዲያስችላችሁም ነው ማለት ነው። ስለዚህ ታስቦበት ነው ለማለት ነው። ታዲያ እንደምታዩት እዚች ጋር ሻማ ለኩሻለሁ። እንግዲህ ከዚህ በፊት አድርጌ አላቅም። ይሄኛው ሻማ ላይ እንግዲህ እሳት ታያላችሁ። ዋናው እሳቱ ስለሆነ ነው። እሳት አንደኛው እንግዲህ ከዚህ በፊት እንዳልኳችሁ ወይ ደግሞ ከዚህ አስቀድሜ እንዳልኳችሁ የ spirit አንዱ ማረፊያ እሳት ነው። ስለዚህ እሳት ላይ trap ማድረግ ይችላል ማለት ነው። ውሃም አለ ካጠገቤ ስላላያችሁት ነው። ውሃም spirit ማረፊያ ስለሆነ እኔ እንዲመራኝ የምፈልገው spirit እነዚህ ላይ trap እንዲያደርግ እፈልጋለሁ። በደጅኛው ወይ ደግሞ በ environment ኡ በኩል ማለት ነው። ከዚህ በፊት እንዳልኳችሁ subject ኦች አሉ። ራሴን ማስተሳሰርባቸው ወይም ማሳልጠው ሶስቱ subject ኦች አሉ ብያለሁ። Pre-contemplation ቪዲዮ ላይ የመጀመሪያው እኔ ነኝ። ሁለተኛው ማን ነው? ስነ ተፈጥሮ ወይ ደግሞ አካባቢ፣ ሶስተኛው ደግሞ God ነው። ስለዚህ እኔ ውስጥ እንግዲህ ብዙ አለ። እነዚህ ያልኳችሁ የ spirit ማረፊያዎች ሁሉም አሉ። የውሃ ባህሪም አለኝ፣ የእሳት ባህሪም አለኝ፣ የነፋስ ባህሪም አለኝ። ሌሎቹም የ spirit ማረፊያዎች አሉኝ። በውስጥ በኩል ወይ ደግሞ consciously ወደ ውስጤ ስመለከት እነሱን activate ለማድረግ እጥራለሁ። ነገር ግን እንዲደግፈኝ external የሆነው environment ም በእኔ ላይ immediate የሆነ influence ወይ ደግሞ ተጽዕኖ የሚያሳድሩ ነገሮች ስለሚኖሩ ከነሱ አንጻር በ environment ላይ spirit ሊያርፍባቸው የሚችሉ ስነ ተፈጥሮችን አጠገቤ ጋር አደርጋለሁ ማለት ነው። ከዚህ በፊት ያው ለዛሬ ለቪዲዮ ምናልባት በጣም ይሄ foggy ያደርግባችኋል ብዬ ነው እንጂ ጭስም እጠቀማለሁ። እንግዲህ ከዚህ ቀደም እንዳልኳችሁ ሃይማኖት የሚባል ነገር ባልከተልም፣ ነገር ግን እኔ ከፈጣሪ ጋር ያለኝን ትስስር ወይ አምልኮቴን ወደ ምድር ወይ ወደ ግብር ለማዋል የምጠቀምበት platform የኦርቶዶክስ ተዋህዶን ነው የተሻለ ብዬ ያገኘሁት ብያለሁ። ያ ማለት ግን እኔ የተሻለ አገኘው ማለት ለሌላው context ይሄኛው ነው ይሄ ብቻ ነው ልክ ማለት አይደለም። እኔ እንዳልኳችሁ ከዚህ በፊት ዛሬም ልድገመው፣ judgment ና proudness የኃጢአት ስር ነው ስለሚል ሁሉም mainstream ሃይማኖቶች ውስጥ እዛ ውስጥ ስለማልገባ ነው። የትኛውም አቅጣጫ ላይ እኔ የማላውቀው ሰውዬ ልቡ ንጹሕ ይሁን እንጂ ወይ ደግሞ የሌላው መውደቅ ላይ ያልተንተራሰ እድገት ይመኝ እንጂ አምላክ ወይ ፈጣሪ ይገለጥለታል ብዬ አምናለሁ። ሌሎች ያው ነገሮችን ማድረግ የሚጠበቅበት ሆኖ ማለት ነው። ዋናው ግን ሌላውን በመጉዳት ላይ ያልተመረኮዘ ነገር ግን ራስን በማነጽ ላይ የተመረኮዘ ማናቸውም ምልከታዎች የልብ ንጽህናን ስለሚያመለክቱ ፈጣሪ ለዛ በጣም ቅርብ ነው የሚሆነው ብዬ አምናለሁ። ነገር ግን በእኔ context የተሻለ ብዬ የማምነው ወይ ደግሞ እየተጠቀምኩበት ያለው የኦርቶዶክስ ተዋህዶን rituals ነው። As a platform ም each and every detail of የኦርቶዶክስ rituals ን አደርጋለሁ። እንግዲህ ከ rituals ኦቹ መካከል ጸበልም እጠመቃለሁ፣ የቤተ ክርስቲያን ዕጣን ነው ማጨሰው፣ ጸሎትም አደርጋለሁ፣ ቅዳሴም አስቀድሳለሁ፣ ኪዳንም እሄዳለሁ፣ እንዲሁም አነግሳለሁ። ስለዚህ ወዳጆች እናንተ በፈለጋችሁት ይሄንን rituals ስታከናውኑ ይሄ rituals ስለ ሃይማኖት አይደለም ወዳጆች። ይሄ rituals ስለ ንጹህ ልብና አምላክን በጥልቅ መሻት ውስጥ ሆኖ በተመስጦ ውስጥ ለማግኘት የመጣር ጉዳይ ብቻ ነው። ስለዚህ ለዛ የሃይማኖታዊ rituals ሊያግዟችሁ ይችላል። አዎ ያግዟችኋል። ይህን contemplation act በራሳችሁ contextualize ስታደርጉ ከሃይማኖታዊ rituals ኦቻችሁ ጋር ወይ ልምምዳችሁ ጋር ማቆራኘት ይቻላል። አዎ ይቻላል። ነገር ግን basic dead center ብለን የምናገኘውን ጉዳይ መመልከት ያስፈልጋል ማለት ነው። በተመስጦ ውስጥ ሆነን እየቆረብን ከእያንዳንዱ node ኦች ጋር፣ ከእምነት ጋር፣ ከተስፋና ከፍቅር ጋር እየቆረብን አምላክን ወይ የእሱን መንገድ መፈለግ ማለት ነው። በተሻለ መልኩ እንዲገለጥልን፣ ህይወታችን ውስጥ ደህና ነገር እንዲከናወን፣ challenge ኦችም ካሉ እነዛ challenge ኦችን እንዲቀረፉልን፣ የማናያቸው መዓት ጉዳዮች አሉ ከጀርባችን እየተከናወኑ ያሉ፣ እነሱን ነገር እንዲቀርፍልን፣ በራሳችን ላይ በእውቀታችን አከናውነን መፍታት የምንችላቸው ነገሮች ሆነው ሳለ ነገር ግን በእኛ እንግዲህ የማስተዋል ጉድለት የተነሳ እነዛ ነገሮች ሳይገለጡልን እንደዚሁ ስንባክን ያለን ሰዎችም ካለን ጠንቀቅ ብለን በዚህ ተመስጦ ውስጥ ማስተዋልን በደንብ አበልጽገን ያንን challenge ለማለፍ ወይ ደግሞ ለችግሮቻችን መፍትሄ ለማምጣት እንዲረዳን ነው። በቃ ይሄ ዓላማው ይሄ ነው። ስለዚህ መነሻዬ ላይ ምን ብያለሁ? Contemplation spirit መር ነው ካልኩኝ spirit ማለት by default good spirit ነው ወይ ደግሞ God spirit የምንለው ማለት ነው፣ ወይ ደግሞ መንፈስ ቅዱስ የምንለው በአማርኛው። ያ ወዳጆች ከዚህ በፊት እንዳልነው bad የሚባለው spirit በራሱ energy የለውም ብያለሁ። ነገር ግን ያው ነፃ ፈቃዳችን ላይ trap አድርጎ እየጠበቀ paralyze ሆኖ እየጠበቀ ስለሆነ የእኛ መጥፎ ክንውን እሱን activate ያደርገዋል ብያለሁ። ታዲያ በዚህ ሰዓት ላይ ይህን የምታዳምጡ ሰዎች አላቅም ያኛውን ነፃ ፈቃዳችሁ ውስጥ trap አድርጎ የነበረውን መጥፎ መንፈስ ወይ ደግሞ ሰይጣን የሚባለውን by default unlock አድርጋችሁት ያው ራሳችሁን challenge እያደረጋችሁ ከሆነ አላቅም። ያልሆናችሁም ልትኖሩ ትችላላችሁ፣ የሆናችሁም ልትኖሩ ትችላላችሁ። ግን በዚህ ሂደት ውስጥ ምንም ይሁን ምን ይሄንን ritual ስታከናውኑ unlock ም ይሁን unlock ም አይሁን ይሄንን ልምምድ በተደጋጋሚ በማድረግ ውስጥ good spirit ህይወታችንን እንዲመራን ማድረግ ይቻላል። በቃ ስለዚህ በልምምዳችን ውስጥ ይሄ የየዋህነት መንገድ ነው። By the way ወዳጆች፣ ማለት ይሄ በጣም complex የማድረግ ወይ ደግሞ ይሄ ሌላ ጉዳይን compromise በማድረግ ውስጥ የተነከረ ልምምድ አይደለም። እንግዲህ አጓጓችሁ step ኡን አልነግር ብዬ። እሺ እንግዲህ መጀመሪያ እንዳልኳችሁ ጭሴን አጨሳለሁ። ከማጨሳቸው ውስጥ እንግዲህ የቤተ ክርስቲያን ዕጣን ይኖራል፣ ወይ ደግሞ ወገርት ይኖራል፣ ወይ ደግሞ የባህር ዛፍ ቅጠል ይኖራል፣ ቀበሪቾ ይኖራል እና ወይራ። Basically እነዚህን ነው የማደርገው። እነዚህ ውስጥ አንደኛውን አጨሳለሁ። የማጨሰው እንግዲህ ያ vibe ን ስከስት ቤቴ ውስጥ ነው አብዛኛውን ጊዜ ይህንን contemplation rituals የማደርገው። ስለዚህ ከነዚህ ውስጥ አንዱን ጭስ አጨሳለሁ። ለምን እንዳልኳችሁ ጭስ አንዱ የ compatible የሆነ የ spirit ማረፊያ ስለሆነ ማለት ነው። ስለዚህ ያኛውን ነገር አደርጋለሁ የመጀመሪያው። ከዛ በኋላ ሻማዬን እለኩሳለሁ። ከዛ በኋላ በሶስተኛ ደረጃ ጸሎት ነው የማከናውነው። ጸሎቱ ለምንድን ነው የሚጠቅመው ካላችሁ እንግዲህ spirit የሚባለው ነገር bad ይሁን good እናንተ ባላችሁ purpose ልክ ነው። አለበለዚያ የሚመራችሁ መጥፎ ሊሆን ይችላል። ነገር ግን contemplation የሚባለው rituals በስነ ስርዓት የሚከናወን ከሆነ አላማ ያስፈልገዋል። በቃ አላማ ካላችሁ፣ by the way አላማ በስነ ስርዓት godly ወይ ደግሞ መለኮታዊ አላማ ካላችሁ በየትኛውም ሁኔታ bad spirit ወደ እናንተ አይጠጋም። ለዛ ነው እኔ meditation ማልወደው፣ አላማ የለውም ማለት ይሄ ነው የሚባል specific የሆነ አላማ የለውም። ማይንድን በደንብ ማብቃት፣ ከዛ በኋላ awareness create ማድረግ፣ በዙሪያችሁ ካለው ጉዳይ ጋር awareness create አድርጋችሁ በዛ ነገር ላይ ያው control ለማድረግ ወይ ደግሞ እናንተን entitle ለማድረግ ወይ ደግሞ authority ውን ለመውሰድ ነው ያው የሚያስበው generally ማለት ነው። በተመስጦ ውስጥ የ mind ን potential ከፍ በማድረግ ማለት ነው። እኛ ጋር ግን የ spirit potential ን ነው ከፍ የምናደርገው። የትኛውን spirit ካላችሁ ልክ አላማችሁን set ስታደርጉ በጸሎት ውስጥ የምታደርጉት አላማውን ማስረገጥ ነው። ሌላ ምንም የለው። አላማ ካላችሁ ታጥባችሁ ታጥናችሁ እዚህ ቦታ ቁጭ ካላችሁ በቃ አለቀ። ምንም ምንም complexity ምናምን የለውም። አንድ ሰው የጠየቀኝ ስላለ ነው። እንዴ አይ እየመራን ያለው መጥፎ መንፈስ ቢሆንስ? ወዳጅ ታጥበህ ታጥነህ ከዛ በኋላ ዓላማህን በጸሎት መልኩ አድርሰክ አሁን ያልኩህን እንዲተባበሩ ማለት ነው። ባይኖርም ችግር የለውም፣ ግን እንዲተባበራችሁ ሻማ ብትለኩሱ፣ ጭስ ብታጨሱ፣ በተቻላችሁ አቅም ደግሞ ውሃ ቢኖራችሁ፣ ለምሳሌ እናንተ ስለማይታያችሁ ነው እንጂ እዚህ ጋር ውሃም አድርጌያለሁ እኔ ለራሴ እንዲጠቅመኝ ማለት ነው። ያው ይህን ቪዲዮ ከቀረጽኩ በኋላ ማደርገው ስለሆነ፣ ስለዚህ ይሄኛውን የምታደርጉ ከሆነ በየትኛውም ስሌት bad የሚባለው spirit unlocked ካልሆነ በየትኛውም ስሌት የእናንተ መጽሐፍ ቅዱስ ውስጥ trap አድርጎ ያለው ያ paralyze ሰይጣን activate አይሆንም። የሆነ ካለም በዚህ በጸሎት ሂደት ውስጥ በምታስረግጡት ዓላማ የተነሳ በቃ አለቀ። ዓላማ በጣም ትልቅ shield ስለሆነ ነው። ምክንያቱም ልብና ኩላሊትን የሚመረምር ፈጣሪ ነው ስለተባለ ልባችሁ ውስጥ intention ኣችሁ ዓላማችሁ እርግጥ ካለ ያንን energy break through የሚያደርግ ማንኛውም negative ነገር የለም። አለቀ። ዓላማ የለሽ ሆናችሁ ግን go with the flow ብላችሁ ከ go with the flow ከጀመራችሁ የት እንደምትሄዱ አይታወቅም ወገኖች፣ የት እንደምትሄዱ አይታወቅም። ዓላማ ግን set ካረጋችሁ፣ አሁን ለምሳሌ እኔ እዚህ ቁጭ ብዬ የእህቴ ቤት መሄድ የምፈልግ ከሆነ፣ ይሄ እንግዲህ ልዩነቱ እንዴት መሰላችሁ? ከቤት መውጣት ፈልጋችሁ የት እንደምትሄዱ አለማወቅና ከቤት መውጣት ፈልጋችሁ የምትሄዱት ወይ ቤተሰብ ጋር ወይ ጓደኛችሁ ጋር ሲሆን እንደማለት ነው። ጓደኛችሁ ጋር ሲሆን እርምጃችሁ ጠቅላላ ወደዛ ይሄዳል ማለት ነው። Energy ያችሁን በየቦታው በሆነ ባልሆነ ነገር አታባክኑ ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ ማን በምን አይነት ሁኔታ ይጎትታችሁ አይጎትታችሁ የሚባለው ነገር አያሳስባችሁ። ምክንያቱም ወጥታችሁ ወዴት እንደምትሄዱ ሳታውቁት እስቲ ዛሬ እዛ ጋር ልዝናና፣ ዛሬ እዚህ ጋር እንደዚህ ላድርግ፣ እንትና ላገኘው እንዴ፣ እንትና ጋር ልሂድ እንዴ እያላችሁ ከሆነ ማንንም ሳታገኙ ሰዓቱ አልቆ እናንተም enjoy ሳታደርጉ ቀኑን ያልፋል ማለት ነው፣ መስራት ያለባችሁን ሳትሰሩ። ስለዚህ ዓላማ ጥቅሙ ለዛ ነው። ስለዚህ የ meditation እና የ contemplation አንደኛው ልዩነታቸው meditation toward emptiness ነው። Contemplation toward wholeness ነው። Toward wholeness ዓላማ ያለው ማለት ነው። ስለዚህ already ራሳችንን framework ውስጥ ከተን ነው የምንጀምረው ማለት ነው። ስለዚህ step ኦቹን ጭስ አደረጋችሁ ብያለሁ። ያው ሄድ መለስ እያልኩ ላወራችሁ ብዬ ነው። ጭስ አጨሳችሁ፣ ሻማችሁን ለኮሳችሁ፣ ከዛ በኋላ ጸሎት ታደርጋላችሁ። ጸሎት ማለት ዓላማችሁን የሚያስረግጥ ብያለሁ። ምን ለምሳሌ ምን ታደርጋላችሁ? ፈጣሪ ሆይ ይሄኛው ልምምድ አንተንና የአንተን መንገድ ፍለጋ ብቻና ብቻ ነው። በዛ ውስጥ የህይወቴ challenge፣ የህይወቴ ጥያቄዎች እንደሚፈቱ በማመን ውስጥ ይህንን ልምምድ አደርጋለሁ። አለቀ በቃ። ምንም ሌላ አያስፈልግም። ለምን? ለምሳሌ በ Christianity መጽሐፍ ቅዱስ ውስጥ አብርሃም እንዴት ፈጣሪውን ፈልጎ እንዳገኘው ሁላችሁም ታውቃላችሁ። የማታውቁ ካላችሁ ሄዳችሁ ነበብ ነበብ አድርጉ ወዳጆች። ስለሱ ያው ካወራሁኝ ብዙ ስፋት ይኖራል ብዬ ነው። አምላክ ልብና ኩላሊትን በእምነት አሳልፈህ ከሰጠኸው እና ለግብር የተዘጋጀ ስብዕና ካለህና ወደ ልምምድ ለመሄድ ፈቃደኛ ከሆንክ መንገዱንም ይገልጥልሃል፣ እሱ ራሱንም ይገልጥልሃል። አለቀ። ስለዚህ ጸሎት የምታስፈልገው ከ contemplation በፊት ይሄ ነው። የትኛውም ሃይማኖት ውስጥ ነው። አሁን ያልኩትን በጸሎት ውስጥ ያልኩትን ዓላማ ለማስረገጥ የትኛውም ሃይማኖት ውስጥ ብትሆኑ ማድረግ የምትችሉት። ስለዚህ ይህንን ከጸለያችሁ በኋላ እንግዲህ step ኡን ሄድ መጣ እያልኩ ስለሆነ መልሼ ድጋሚ ላስረግጠው። የመጀመሪያው ጭስ አጨሳችሁ ወይ ጭስ ለኮሳችሁ፣ ከዛ በኋላ ሻማችሁን ለኮሳችሁ፣ ሶስተኛ ጸሎታችሁን አደረሳችሁ። ከዛ አለቀ። አራተኛው አይን መጨፈን። ዝም ያለ ቦታ ስለሆነ already ያላችሁት አይናችሁን ትጨፍናላችሁ። ለምንድን ነው አይን የሚጨፈን? እንግዲህ ሁሉንም በምክንያት እያስረዳው ነው። የመጀመሪያው ጭስ ለምንድን ነው? ሻማ ለምንድን ነው? አስረድቻለሁ። ጸሎት ማድረግ ለምንድን ነው? አስረድቻለሁ። አሁን ደግሞ ምንድን ነው እየጠየኳችሁ ነው። አሁን ምንድን ነው? አይን መጨፈን።
አለቀ። አይናችሁ የምትጨፍኑበት ምክንያት ደግሞ ይሄኛው ጉዳይ የእምነት ነው ብያለሁ። እንግዲህ የቀን ተቀን ልምምድ በእምነት ውስጥ የሚከናወን፣ በ spirit መርነት የሚከናወን ስለሆነ የእውቀት አቅም blur ማድረግ አለበት ካልን፣ አይን ማለት ደግሞ ካለን anatomical part ወይ ደግሞ የስሜት ሕዋሳችን ውስጥ በጣም እጅግ በጣም ኃይለኛው perceive አድራጊና information ወደ አእምሯችን የሚልክ ነው። ስለዚህ እሱ አቅሙን ለመቀነስ ነው። ለመቀነስ ብቻ ሳይሆን በጣም እጅግ በጣም ነው የሚቀንሰው፣ ከ50% በላይ። በጣም ልምምዳችሁ ከፍ እያለ ስትሄዱ ከአካባቢም በጣም crowd ውስጥ፣ ጩኸት የሚበዛበት ውስጥ ማድረግ ትችላላችሁ። ሰውንም እያያችሁ መመሰጥ ትችላላችሁ። ግን ለዛ ልምምድ ስላልተዘጋጃችሁ ወይ ደግሞ ለዛ ብቃት ስላልተዘጋጃችሁ አሁን የምታደርጉት አይናችሁን መጨፈን፣ በውስጣችሁ ለ spirit compatible የሆኑ nature ኦቻችሁ unlock ተደርገዋሉ። ለምንድን ነው unlock የተደረጉት ወይ activate የሆኑት? ታጥባችሁ ታጥናችሁ ነው እዚህ ጋር የተቀመጣችሁት፣ ወልውላችኋቸዋል። ስለዚህ እንዳለ perfectly ባትወለውሉትም ግን በፈቃደኝነት እነዛን pre-contemplation ritual ስላከናወናችሁ በቃ ውስጣችሁ ለዛ የተዘጋጀ እሱነት፣ ከዛ environment ኣችሁንም አዘጋጅታችኋል። ወይ ውሃ አቅርባችኋል፣ ወይ ጭስ እያጨሳችሁ ነው፣ ወይ ደግሞ መብራታችሁን አብርታችኋል፣ ወይ ደግሞ ሶስቱንም አድርጋችኋል። ስለዚህ አካባቢያችሁ ላይም spirit ለማረፍ ተዘጋጅቷል። ውስጣችሁም ታጥቦ ስለታጠነ spirit ለማረፍ compatible ground ተዘጋጅቷል። ከዛ በኋላ ጠዋት ላይ ከሆነ ወደ እምነት ትሄዳላችሁ፣ ትስባላችሁ። እንግዲህ በ step አልነገርኳችሁም አይደል? ከጸሎቱ በኋላ ልድገመው ለሶስተኛ ጊዜ። ከጸሎቱ በኋላ አይን መጨፈን። አይን ከጨፈናችሁ በኋላ ወደ ውስጥ ወደ ደጅ እየተነፈሳችሁ ወደ እምነት node መራመድ። ይህንን at the same time ነው የምታደርጉት። ልክ breathing የሚባለውን ክንውን እያከናወናችሁ እምነት ላይ ያቺ dead center ላይ focus ለማድረግ ስትጥሩ አንደኛ focus እንድታደርጉ ይረዳችኋል። ሁለተኛ የደም ዝውውራችሁን በጣም still እንዲሆን ያደርገዋል። ሶስተኛ አእምሯችሁን ለ spirit ኣችሁ እንዲገዛ focus ኡን በዛ ስር እንዲያውል ያደርገዋል ማለት ነው። ስለዚህ መረጋጋት ውስጥ ይከታችኋል። ከተለያዩ የ perception ርዝራዦች እንድትነጠሉ ይረዳችኋል። ታዲያ ይህም breathing የምታደርጉት ከዚህ በፊት ሰምታችሁት ሊሆን ይችላል። የ breathing code አለ። ያ የ breathing እንቅስቃሴ ለ spirit ኣችሁ እንዲገዛ ምናልባት ይህንን በሰፊው ሌላ ቪዲዮ ላይ የምጠቅሰው ሆኖ 369 ያው ከዚህ በፊት ሲነሳ ሰምታችኋል። 369ን ታከናውናላችሁ። 369 breathing ኡ ሶስት አልኩኝ አይደል? ከዛ በኋላ ስድስቴ በውስጣችሁ ስድስቴ እንደምትሉና እምነት ላይ focus ማድረጋችሁን አስረግጡ። መነሻችሁ ላይ ብዙ መንገራገጮች ሊኖሩ ይችላሉ። ሄድ መጣ የሚል እይታዎች ወይ ድምፆች ሊሆኑ ይችላሉ። በጣም ብዙ አይነት ብዙ አይነት image ኦች በውስጣችሁ ሊመላለሱ ይችላሉ። እንደ ማንኛው ነው፣ ካልደፈረሰ አይጠራም ስለሆነ እንደ ማንኛውም ጀማሪ ይሄኛው መንቀልቀል ሊኖርባችሁ ስለሚችል ነው። ምክንያቱም ይህን እይታ በ spirit ልዕልና ለማስቀጠል የ mind ን አቅም ማዳከም ስለሚገባን፣ mind ግን ቶሎ አይዳከምም። Mental map ስለሚሰራ ከዚህ በፊት የማያውቀው ልምምድ ውስጥ ስለማይገባ ቀስ ብላችሁ ነው፣ ሕፃን ልጅን እያታለላችሁ ምግብ እንደምታበሉት ሁሉ mind ኣችሁንም ቀስ ብላችሁ በ trick እያላመዳችሁ ብዙም ኃይል ሳታባክኑበት ወይ ደግሞ pushy ሳትሆኑበት ቀስ ብላችሁ ለ spirit ኣችሁ እንዲገዛ የማድረግ ሂደት ነው። ስለዚህ በመሀል የምትሉት እምነት ነው። ሶስት ትላላችሁ፣ እምነት ጨፍናችሁ ነው የምትሉት። ከዛ ስድስቴ ትላላችሁ። ስድስቴ ስትሉ breathing ኡ ላይ እና inhale exhale ማድረጉ ላይ እና እምነት ላይ ነው focus የምታደርጉት። ከዛ በኋላ break ኡ ላይ አሁንም እምነት ትላላችሁ። ከዛ በኋላ 9 ጊዜ ትላላችሁ። መጨረሻ ላይ ምን ትላላችሁ? እምነት ትላላችሁ። ስለዚህ የ3 6 9 ጉዳይ ከዚህ በፊት እንግዲህ godly number ከሚባለው ጋር፣ ከ Fibonacci sequence ጋር ወይ ደግሞ God secret ከሚባለው ጉዳይ ጋር ተያይዞ ወይ ደግሞ ከቴስላ ጋር ወይ ደግሞ ከሌሎች ጋር ከ divine numbers ከሚባሉ ጉዳዮች ጋር ተያይዞ ሰምታችሁት ሊሆን ይችላል። ግን ይሄኛውን ስለዚህ ቁጥር ምናልባት ወደፊት እንዴት በህይወቴ ውስጥ እየተጠቀምኩበት እንዳለ ቪዲዮ የምሰራበት ይሆናል። ምክንያቱም እኔ every ማለት every detail ወይ 3 ወይ 6 ወይ 9 እያደረኩኝ ነው የምጠቀመው፣ ወይ ደግሞ የእነሱን ብዜት ወይ ደግሞ እነሱ ላይ 3 3 ሲጨመር እያደረኩኝ ነው የምጠቀመው። ለምን እንዴት የሚባለውና እንዴት እንደጠቀመኝ ወደፊት ምሰራበት ነው። ነገር ግን ለዛሬ በዚህ መልኩ ስለማደርግ የኔን ስለሆነ የጠየቃችሁኝ ብታደርጉትም ጥሩ ስለምል እናንተ እንግዲህ contextualize አድርጋችሁ የራሳችሁን ውሰዱ። ግን እነዚህ የመጀመሪያው አይናችሁን ጨፍናችሁ breathing inhale exhale ስታደርጉ እምነት ላይ focus አድርጋችሁ በእነዚህ break ኦች 3 6 9 ጊዜ inhale exhale ታደርጋላችሁ። ታዲያ የዚህ የእምነት rituals ን እንዲሁም የተስፋን rituals ስታከናውኑ ለ30 ለ30 ደቂቃ ነው እኔ የማደርገው። ለምን? አንደኛ ከስራ ጋር ስለሚያያዝብኝ የግዴታም ስለሆነ ነው። ስለዚህ እሁድ እሁድ ነው ሰፋ ያለ time የምሰጠው። እንደ ሁኔታው እሁድ ምንም አልጨክንበትም፣ ሰፋ ያለ time እሰጠዋለሁ። ቤተክርስቲያንም በጠዋት ስለምሄድ ሰፊ ጊዜ አለኝ። ከዛ ውጪ እምነትና ተስፋን በቀን ውስጥ ለ30 ለ30 ደቂቃ ነው የማደርገው። ወደ ፍቅር ጋር ስንመጣ ግን ወደ መኝታዬ ልክ ስሄድ ባለቤቴ አብዛኛውን ጊዜ ቀድማኝ ስለምትተኛ እንግዲህ በአብዛኛው ከባለቤቴ ጋር ጸሎት ካከናወን በኋላ እኔ ሌሎች የምጨርሳቸው ጉዳዮች ስለሚኖሩብኝ እሷ ቀድማኝ ትተኛለች። እሷ ከተኛች በኋላ ነው እንግዲህ እኔ contemplation ማከናወነው። Contemplation ሳከናውን እንግዲህ ተኝቼ ነው የማታውን የማደርገው። By the way የኛውን ስታደርጉ በፈለጋችሁት አውድ ነው። እንዴት እናደርጋለን ብሎ የጠየቀኝም ሰው አለ። ማለት ይሄ እጅና እግርን አነባብሮ meditate እንደሚደረገው ማለት ነው። የሆነ የራሱ የሆነ pose ኦች አሉት ወይ? የለው። ዋናው ነገር በጣም relax የምታደርጉበት ቦታ ይሁን፣ time ይሁን፣ energy ላይ ሁኑ። ከ time ከ space ከ energy አንጻር ራሳችሁን ስትመዝኑት በጣም relax አድርጋችሁ የምትሆኑበት ቦታ ላይ ሁኑ። ከፈለጋችሁ ተቀመጡ፣ ከፈለጋችሁ ተኙ፣ ከፈለጋችሁ ቁሙ። በአብዛኛው ግን ቁጭ ማለትና መተኛት በጣም best ነው ለእኔ ማለት ነው። ስለዚህ የቀኖቹን የእምነትና የተስፋ እንደፈለግኩት ነው። አንዳንድ ጊዜ ተኝቼ የማደርግበት ጊዜ አለ። አንዳንድ ጊዜ ደግሞ ቁጭ ብዬ የማደርግበት አለ። የማታውን ግን የፍቅሩን ተኝቼ ነው የማደርገው። እንግዲህ ተኝቼ ሳደርግ ምንም የ time limit የለውም። ምክንያቱም ስለ ፍቅር እያሰላሰልኩኝ በዛው ነው እንቅልፍ ይዞኝ የሚሄደው። አላውቀውም፣ ስተኛ ምን ሰዓት ላይ እንደተኛው አላውቀውም። ስለዚህ ፍቅርና ከፍቅር ጋር የተገናኙ ጉዳዮች ላይ እያሰላሰልኩኝ እተኛለሁ። ታዲያ እዚች ጋር ጀነራል እንዳይሆንባችሁ ስለ እምነትም ይሁን ስለ ተስፋ እንዲሁም ስለ ፍቅር ዝም ብለን ፍቅር ወይ ደግሞ ዝም ብለን እምነት ወይ ደግሞ ተስፋ ላይ ነው እንዴ የምናደርገው ካላችሁ አይደለም። እንደዛ ሳይሆን ከዚህ በፊት subject ኦች ብዬ የጠቀስኩላችሁ አሉ። ራሳችን፣ አካባቢያችንና ፈጣሪ ወይ ደግሞ አምላክ ብዬ ጠቅሻለሁ። ስለዚህ እነዚህም invest ሲደረጉ node ኦቹ ከዛ አንጻር ነው። ለምሳሌ እምነት ላይ ስናደርግ በእምነት ዙሪያ ከባለቤቴ ጋር የእምነት issue ተነስቶብኝ ከሆነ እሱን ግልጥ አድርጌ ማወጣበት፣ ባለቤቴን እኮ በዚህ በዚህ ጉዳይ ላምናት አልቻልኩኝም፣ እንዴት ልመናት፣ ምን አድርጌ ልመናት ሊሆን ይችላል። በቃ እምነትና ከእምነት ጋር የተገናኙ ጉዳዮች በአካባቢያችሁ ወይ ቤተሰባችሁ ሊሆን ይችላል። ሌሎች ጓደኞቻችሁ ላይ የእምነት issue ተነስቶባችሁ ከሆነ በ negative side ማለት ነው ስናስበው ከሆነ እንዴት አድርጌ ልመነው፣ ይሄን ነገር እንዴት fix ላድርገው ሊሆን ይችላል። በዚህ ሂደት ውስጥ ከምታውቁት ወይ ደግሞ ለእናንተ በስነ ስርዓት recognize ካደረጋችሁት ጉዳይ ውጪ ተደብቆ ያለ የእምነት issue ሊገለጥ ይችላል። Layer ነው እየገለጣችሁ ያላችሁት። በዛ የእምነት ጉዳይ ውስጥ እምነት መር ሲሆን subconscious ኣችሁን access ስለሚያደርገው subconscious ኣችሁ ደግሞ የራሱ የሆነ experience storage ስላለው ከዛ ውስጥ እየገለጠ expose ማድረጉ ስለማይቀር እናንተ በኑሮ በ normal ምልልሳችሁ ላይ ያልተገለጠው ነገር በዛ ተመስጦ ውስጥ ሊገኝ ይችላል። ስለዚህ ጥቅሙም አንደኛው እሱ ነው። ከእምነት ጋር ያላችሁ ነገር ደግሞ በ positive side ኡ ብቻ ከፍ ያለ ከሆነ ደግሞ እሱን cultivate ስለማድረግ ከአምላኬ ጋር ያለኝን እምነት እንዴት ላጠነክር እችላለሁ?
በዚህ በዚህ ጉዳይ አስከፍቼዋለሁ፣ እንዴት እነዚህ እነዚህን ጉዳዮች ላስተካክል ሊሆን ይችላል። ስለዚህ ከራሳችሁ ጋርም focus አድርጋችሁ time ኡ ሊያልቅ ይችላል 30 ደቂቃው፣ ወይ ከአካባቢያችሁ ጋር ወይ ከአምላክ ጋር ወይ ሶስቱንም ልታደርጉበት ትችላላችሁ። ቅድም go with the flow የሚባለው አስቀድመን አናደርገውም ብያለሁ። ነገር ግን አስቀድመን አናድርገው እንጂ እኛ አሁን ያልኳችሁን step ካረጋችሁ በኋላ ወደ ተመስጦ ውስጥ ልክ ስትገቡ focus ወይ ደግሞ የሚስባቸው ጉዳይ እምነት ሆኖ ሌሎች ርዝራዦቹን ግን go with the flow የሚባለው ነው የምትጠቀሙት። ዝም ብላችሁ ነው የምትሄዱት። Spirit ኡ ነው የሚመራችሁ። እየተነፈሳችሁ መሄድ መሄድ። ከዛ በኋላ እንግዲህ በልምምድ ሂደታችሁ ውስጥ ልክ እነዚህ 3 6 9 የ breathing ጉዳዮቹን በጣም ልምምዱን እያካበታችሁ ስትመጡ unconsciously 3 6 9 እያደረጋችሁ ነው የምትገኙት። ምክንያቱም ቪዲዮ ብትቀርጹና consciously እዛ ላይ focus ባታደርጉና እምነት የሚባለው ብቻ ነገር ላይ focus ብታደርጉ ልክ ቪዲዮን ስታዩ 3 6 9 ነው እያደረጋችሁ ያላችሁት። ለምን? Mentality ያችሁም ለ spirit ኣችሁ ተገዝቷል። በዛ ላይ mental map አድርጎታል። ያንን map አሳልፎ ለ spirit ስለሰጠው በዛ መመላለስ ውስጥ ይሄኛው ነገር ልምድ ሆኖ ታገኙታላችሁ። መጀመሪያ ላይ ግን conscious የሚባለው mind ኣችሁ ነው በስነ ስርዓት 3 6 9ን መከወን ያለበት map እስኪሰራ ድረስ ማለት ነው። አለቀ። ከዛ ከእምነት ጋር ያለው ጉዳያችሁ ላይ የተንጠለጠለ ነገር ካለ፣ ውስጣችሁን ሰቅዞ የያዘ ነገር ካለ፣ ያልተፈቱ ነገሮች የሚታወቁ የሆነ የማይታወቁ ካሉ ግጥጥ ብለው ይመጡና እናንተን potentially ያንን ነገር ለመፍታት የተዘጋጀ ስብዕና ላይ ቁጭ ያደርጋችኋል። ስለዚህ ለ30 ደቂቃ alarm ሞልቼ ነው daily እሱን ስታከናውኑ ዝም ብላችሁ ሳሉት። Daily 30 ደቂቃ ስለ እምነትና ከእምነት ጋር የተገናኙ ጉዳዮችን check up ስታደርጉ ማለት ነው ራሳችሁ። ከዛ ወደ ተስፋ ጋርም ትመጣላችሁ። 30 ደቂቃ alarm ኣችሁን set ታደርጋላችሁ፣ ትሄዳላችሁ። በሚስቴ ላይ ምን ያህል ተስፋ አለኝ? በሀገሬ ላይ ምን ያህል ተስፋ አለኝ? የትላንቱ ተስፋዬ ከዛሬው የተሻለ ነው? ነገስ ምን ይሆናል? የምር በአምላኬ ላይ ተስፋ አለኝ? ችግሬን እንደሚፈታልኝ ተስፋ አለኝ? ተስፋ አለኝ እያልኩ ነው። ነገር ግን የምር መሬት በወረደ መልኩ በግብር ያንን ነገር እየገለጽኩት ነው ወይስ ለታይታና ለማስመሰል ነው? Check ታደርጋላችሁ እያንዳንዱን ጉዳይ፣ እያንዳንዱን ጉዳይ። በአምላካችሁ ላይ ተስፋ ካጣችሁ ለሌላ ሰው ስትታዩ ተስፋ ያላችሁ ትመስላላችሁ። Even ለራሳችሁ ራሳችሁን የምትዋሹ አላችሁ። ለምን እንደምታመልኩም አይገባችሁ። Actually ካልገባችሁ አምልኮ አይባልም፣ ቀን ስራ ነው። ግን simple ለማድረግ ምሳሌው ለምንድን ነው ይህንን ሃይማኖት የምትከተለው? ለምንድን ነው ፈጣሪ አለ ብለህ በፈጣሪ የምታምነው? አያውቀውም፣ አያውቀውም። እንዴት ምን አይነት status ላይ እንዳለ ታዲያ ይህ ሰውዬ ሊያውቅ ይችላል? ስለዚህ በዚህ መለማመድ ውስጥ ያንን ነገር ነው የምታስረግጡት። የጠፋውን እናንተነታችሁን ነው የምታገኙት። በማንነታችሁ የተሸፈነውን ምንነታችሁን ከ subconscious ኣችሁ ውስጥ ፈልቅቃችሁ ከ deep down ካላችሁ የ consciousness ጥግ ከጥልቅ ውስጥ ጎትታችሁት ታውጡታላችሁ፣ expose ታደርጉታላችሁ። ቅለቱን ልነግራችሁ አልችልም። እንኳን daily ይህንን ማድረግ ቀርቶ ለአንድ ጊዜ እንኳን ስታደርጉት ያለውን እረፍት። ብዙ ሰው አለ እከሌን አላምነው የሚልና ግን ኑሮውን ይኖራል። ወዳጄ ከ700 ከ800 ኪሎ በላይ እኮ ነው የተሸከምከው። ዝም ብለን አሳንሰን እንኳን እንለካው ከተባለ ያውላ ሸክም ለምን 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 አትፈተው? Immediate የሆነ ያው የእምነት ጉዳይ የሚነሳው immediate ለሆኑት environment ኣችሁ ላይ ላሉት ስነ ፍጥረቶች ስለሆነ ማለት ነው። እናቴን አላምናትም እያልክ እንዴት አብረሃት ትበላለህ? እንዴት? ለእናቴ አልታመንኩም ብለህ እንዴት ትኖራለህ?
እንዴት ያስችላል? ከዛ በኋላ challenge እና ችግር በህይወት ውስጥ ሲያጋጥም ሄደህ ደራሹ ላይ መፍትሄ ትፈልጋለህ፣ ድርጊቱ ላይ ማለት ነው። Problem ኡም ችግሩም እኮ ያለው ምንጩ ጋር ነው። ከእናትህ ጋር ያለውን ችግር ሳትፈታ በህይወት ውስጥ ባለ የስራ ጉዳይ ላይ የሆነ ችግር ሲያጋጥም ለመፍታት አትጣር። እመነኝ፣ directly ላይገናኝልህ ይችላል፣ ግን ተጽዕኖ አለው። ልጆች ላይ ኃይለኛ ትሆናለህ ያለ ምክንያት። ለምንድን ነው ስትባል ራስህንም ስትጠይቅ አታውቀውም ወይ ጊዜያዊ የሆነ ምላሽ ትሰጣለህ። በተመስጦ ያንን ነገር ፈልቅቅ አውጣ ወዳጅ። ይህን የ17 ዓመት ላይ 16 ዓመት ላይ የተከሰተ አንድ ክንውን እድሜ ልክን በልብ ተሸክመው ፋይሉን በሌላ version ሳትተካ አሁን ድረስ እየገዘገዘህ ነው ወዳጅ። አብሶ ይህንን ማስተዋል ያለባችሁ እዚህ ላይ የሆነ ጥፋት እያጠፋችሁ tempered እየሆናችሁ በጣም ንዴታም እየሆናችሁ መረጋጋት ጎሏችሁ ለምን ስትባሉ ማታውቁ ካላችሁ በደንብ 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 ራሳችሁን ጠይቁ። ይሄ ልምምድ ከማንም ሰው በላይ የሚጠቅመው እናንተ ነው። ብር ታገኛላችሁ፣ አይረባም። እንደ ትልቅ ሰው ገቢ ያላችሁ፣ እንደ ትንሽ ሰው ትኖራላችሁ። ለምን ብላችሁ ስትጠይቁ አታውቁትም። ምክንያቱ ይጨንቃችኋል። ለምን አላውቀውም። ይሄ ልምምድ ለእናንተ ነው ወዳጆች። Expose ታደርጉታላችሁ። ለምን ከእምነት ያመለጠ ተስፋ ጋር ታገኙታላችሁ ችግሩ። ከተስፋ ያመለጠ ፍቅር ጋር ታገኙታላችሁ። በሶስቱ triangle እንግዲህ triangle አንደኛ ነገር በሶስት ይጸናል ሲባል sacred የሆነ ጂኦሜትሪ ነው። የፈለገ ነገር triangulate ከተደረገ ከሶስቱ node ወይ ደግሞ ከነሱ cumulative ውጤት አያልፍ። ያምልጥ ከእምነት ጠዋት አመለጣ ከሰዓት ተስፋ ጋር ታገኘዋለህ። ከእምነት ጋር የሚገናኝ ምንም ችግር የለም ካልክ እስቲ ደግሞ ተስፋን ከሰዓት ላይ ተስፋ ላይ ልመሰጥ፣ በልጆቼ ላይ ተስፋ አለኝ? አሁን በምሰራው ስራ ተስፋ አለኝ ወይስ ተስፋ እንደሌለው እያወቅኩኝ ነው እየሰራሁት ያለሁት? በአምላኬ ላይስ የምር የምር ተስፋ አለኝ ወይስ ዝም ብዬ ነው አምላኪ የምመስለው? ዝም ብዬ ነው የፈጣሪ ሰው የምመስለው? ተስፋ አለኝ? እኔስ በራሴ ላይ ተስፋ አደርጋለሁ ወይ? የማቅደውን ለመከወን ለራሴ ተስፋ አለኝ ወይ? ተስፋ ጥላለሁ ወይ በራሴ ላይ? በተመስጦ ውስጥ ሂዱ፣ ታገኙታላችሁ። ጠምዶ የያዛችሁን ጅማታችሁን ቋጥሮ የያዘውን spirit ኣችሁ እንዳይንቀሳቀስ ያደረገን ስትታዩ ሰው መስላችሁ ትራመዳላችሁ። ቤታችሁ ስትገቡ ጨለማ ነው። ያልተፈታ ችግር በላይ በላይ ተደራርቦ ነው የምታገኙት። ቤታችሁን የጠላችሁ፣ ልጆቻችሁን ያለ ምክንያት የጠላችሁ፣ ባለቤታችሁን ያለ ምንም ምክንያት የጠላችሁ፣ ያለ ምንም ይሄ ነው የሚባል ምክንያት ቤተሰባችሁን የሸሻችሁ፣ ተመስጦ ያስፈልጋል ወዳጆች። ተመሰጡበት፣ ተመሰጡበት። ፍቅር ጋም ነው። ልጆቼን አፈቅራቸዋለሁ። ለምን ምን ብያለሁ? ከእምነት ያመለጠ ተስፋ ጋር ይገኛል፣ ከተስፋ ያመለጠ ፍቅር ጋር ይገኛል ብያለሁ። ከተደበቀ ማለት ነው። ምክንያቱም በበሽታ እንኳን ታውቁታላችሁ፣ በደምም በሰገራም በአልትራሳውንድም በማንኛውም ምርመራ የጠፋ በሽታ እንግዲህ በ social media ም ይሁን በቤተሰባችሁ ሰምታችሁት ሊሆን ይችላል። ማይገኝ በሽታ አለ። በተመስጦ የሚያመልጥ በሽታ የለም ወዳጆች፣ የለም።
እስቲ ከእምነት ከተስፋና ከፍቅር ውጪ ሊሆን ይችላል ብላችሁ የምታስቡትን ማናቸውም ነገር comment ላይ ጻፉ። በተአምር ከእምነት ከተስፋ ከፍቅር ርዝራዦች ወይ constraint ኦች ውጪ ሊወጣ አይችልም የእናንተ problem። በተአምር በተአምር ምንም ጥቀሱ። ፍቅር ላይ መጣችሁ፣ ተኛችሁ፣ እንቅልፋችሁ ወደ እንቅልፍ እየሄዳችሁ ነው። 30 ደቂቃ የለም፣ set ያደረጋችሁት alarm የለም። መጃጃል ነው፣ መጨዋወት ነው። እንባ ሊፈሳችሁ ይችላል። ራሳችሁ በራሳችሁ ላይ ልትስቁ ትችላላችሁ። መሄድ ነው። ፍቅር ብዬ ያሰብኩት ከባለቤቴ ጋር ያለኝ ነገር ቀንሷል። በምን እየገለጽኩላት ነው? እየታዘዝኳት ነው? እየረዳኋት ነው? እየተረዳኋት ነው? ለቤተሰብ ያለኝ ፍቅር እንዴት ነው? አካባቢ ያለኝን ሰው አፈቅራለሁ? መንገደኛውንስ አፈቅራለሁ ወይስ ለታይታ ነው እንደዛ ማወራው? ጠይቅ፣ ተመሰጥ። ከአምላካችሁ ጋር ያለውን አምላኬን ምን ያህል አፈቅረዋለሁ? ተመሰጥ፣ ተመሰጡ። ከዛ በኋላ consciously የምታገኟቸውን ያልተፈቱ ጉዳዮች ታወጡና በሶስቱም node ኦች ላይ በአጀንዳ ታሰፍረዋል። አይ በዚህ በዚህ ጸጽ አለብኝ፣ አይ በዚህ በዚህ እንዲህ አለብኝ፣ ያልፈታሁት አለ፣ እዚህ ላይ የተሻልኩኝ ነኝ ሊሆን ይችላል። ነገር ግን በአብዛኛው መጻፍ ያለባችሁ በ negative side ያሉትን ነው። ከዛ በኋላ ከዚህ ቀደም እንዳልኩት በእውቀት የሚፈቱ ከሆነ በእውቀት ሄደህ ትፈታለህ። ይቅርታ ማለት ካለብህ ሄደህ ይቅርታ ትላለህ። ማናገር ካለብህ ሄደህ ታነግራለህ። ለራስህ ስትል እረፍት አስፈልግም አትፈልግም? እንዲሁ በባላንጣነት እንዲሁ በሸክም መኖር ነው የምትፈልገው? አንተ ኃይለኛ ነህ፣ በቃ ኃይለኛ ነህ፣ ተሸካሚ፣ ተጠግራሪ። ወዳጄ ለራስህ ስትል ነው፣ ለማንም ስትል አይደለም ይሄን የምታደርገው። አቅልል፣ ሸክምህን አቅልል። በብዙ ድፍና ድፍድፎች ተሸፍኗል ምንነት፣ ማንነትህ ከልሎታል። በብዙ ማስመሰሎች፣ በብዙ የህይወት ውጣ ውረዶች፣ በስድቦች፣ በንቀቶች፣ በተለያዩ እረፍት ማጣት እድፎች ተጨማልቋል፣ ወይቧል፣ ጠቁሯል። ምንነትህ እየጮኸ ነው። ፈልቅቀህ አውጣው። ተደብቋል፣ ታፍኗል፣ መተንፈስ አልቻለም። ታዲያ ከነዚህ ውስጥ ያሉባችሁ ጸጾች ጎልተው የታያችሁን በአጀንዳ በስነ ስርዓት አጀንዳ ግዙ። የ contemplation rituals አጀንዳ ልትሉት ትችላላችሁ ከፈለጋችሁ። ማስፈር ነው። ከዛ የምትችሉትን በእውቀታችሁ ማድረግ የምትችሉትን ሄዳችሁ በእውቀት encounter ማድረግ መፍታት፣ በእውቀት ማትችሉትን ደግሞ በእምነት አሳልፎ መስጠት። አምላኬ ሆይ በእውቀት ሞክሬያለሁ፣ ደክሜያለሁ፣ ግራ ቀኝ ብያለሁ፣ መንገድ ግን ጠፍቶኛል። ራሴን ለአንተ አሳልፌ ሰጥቻለሁ። የኔ አባት፣ የኔ አምላክ፣ የኔ ፈጣሪ፣ ይኸው ፍታው፣ ዙፋንህን ውሰድ። ስለዚህ ወዳጆች የ contemplation daily rituals ኤ ቀለል ባለ መልኩ ዋና ዋናው አስኳሉ ያለው ልምምድ ውስጥ፣ ለ step ግን ምንም አይነት complexity የለው። ራሳችሁን ዘና በማድረግ ዘና የምትሉበት ሰዓት ይሁን ቦታ ይሁን motive ኣችሁም ዘና ያለ motive ይሁን። ሌላው አስረግጬ ልጨርሰው ብዬ ነው። የመጀመሪያው ጭስ ወይ እሳት ወይ ውሃ አጠገባችሁ ማድረግ። ያ ከስነ ተፈጥሮ አንጻር spirit ኡ እዛ ላይ trap አድርጎ environment ኣችሁን በ higher vibrational frequency እንዲከበው ይረዳል። ውስጣችሁ አሁን የጠቀስኩላችሁም ጭምር አሉ። ከኛ ባህሪያተ ስጋና ባህሪያተ ነፍስ አንጻር ማለት ነው። እነሱ ታጥቦ ታጥነው pre-contemplation ritual አከናውነው ስለመጡ እነሱም compatible ground ሆነው ተዘጋጅቷል። ከዛ ጸሎት፣ በጸሎት ውስጥ ዓላማችሁን ለአምላክ ትነግራላችሁ። ስለዚህ framework አበጃችሁ ማለት ነው። ልባችሁ ንጹህ፣ ኩላሊታችሁ ንጹህ፣ መነሻና መዳረሻችሁ ግልጽ ሆነ ማለት ነው። ስለዚህ bad የሚባል spirit እናንተን አያጠቃችሁ። በተአምር በተመስጦ ውስጥ በተአምር እንደውም ከ40 80 90 እያለ በዛም ያክል የክንድ ርቀት ነው እናንተ የሚሸሻችሁ ጭራሽ። ከዛ በኋላ አይናችሁን መጨፈን፣ ከጨፈናችሁ በኋላ inhale exhale 369 ማድረግ፣ በመሃሉ ስለ እምነት ከሆነ contemplation ኑ እምነት እምነት እያላችሁ በ break ኡ በአፋችሁ ማውጣት፣ የተስፋም ከሆነ ተስፋ ተስፋ የሚለውን በ3 መሃል በ6 መሃል እና 9 ስጨርሱ ተስፋም እንደዛው። ከዚህ ውስጥ ያልገባችሁ ብዬ የማስበው ስለ 369 ነው። እሱን ሌላ ጊዜ በቪዲዮ የምጠቅስላችሁ ይሆናል ከ divine number ኦች ጋርና እነዚህን ቁጥሮች በደጋገምናቸው ልክ እንዴት ህይወታችንን ለማደስ ወይ ለማስተካከል እንደሚረዱን ወደፊት የምነግራችሁ ይሆናል። ዛሬ ግን በዚህ መልኩ ያዙት። ከዛ አለቀ። Focus የምታደርጉበት ቦታ እምነት ከሆነ በእምነት ውስጥ ያልኳችሁን ማድረግ፣ ከዛ spirit ኣችሁን lead እንዲያደርጋችሁ መልቀቅ። ከዛ በኋላ የሚመጡትን negative የሆኑ ሕጸጾች ወይ ጉድለታችሁን በአጀንዳ ማስፈር፣ አጀንዳውን ከጨረሳችሁ በኋላ መመልከት ወይ time ሲኖራችሁ መመልከት፣ ስትመለከቱት በእውቀት የምትፈቱት ከሆነ በእውቀት directly immediately መፍታት፣ አለበለዚያ ritual አያስፈልጋችሁ። እዛ ጋ ያለውን በእውቀት እንደምትፈታው አውቀ ይቅርታ የሚያስፈልገው ሸክም ያ የሸክም መቅለል ይቅርታ የሚያስፈልገው ከሆነ ማታደርግ ከሆነ ተወው። ለመጀመሪያ pre-contemplation rituals ውስጥ አድርጉት ብያለሁ። እንግዲህ የረሳችሁት ከዛ አምልጦ የመጣ ካለ እምነትን check ስታደርግ በእምነት ጉዳይ ውስጥ ከአንተ በኩል ስህተት ሆነ ይቅርታ ማለት የሚገባ ከሆነ ከዛማ angle ይሁን ስህተቱ፣ ነገር ግን በይቅርታ የሚፈታ ከሆነ አንተ መፈታቱ ላይ ነው። እሱ ይበለኝ እኔ ልበል የሚባል ትንቅንቅ የለም። መፈታት የሚችልበትን quality ካወቀው ሄደ በለው። እሱ አንተ ላይ በደል አድርሰውም ከሆነ ነገር ግን ይቅር ማለት ወይ እሱን ማናገር የሚፈታው ከሆነ በዛ መልኩ ፍተው። አለበለዚያ አቁም። በቃ contemplation rituals ምናምን አትበል። ይህን ማታደርግ ከሆነ በቃ ማትችለውን ደግሞ አሳልፈ አምላክ መስጠት። ምክንያቱም መዓት መዓት ለምን ተስፋ እንዳጣው እኔ እንጃ የሚያስብሉ ጉዳዮች ስላሉ፣ ለምን እምነቴ እንደዚህ እንደሳሳ አላቅም የሚያስብሉ ጉዳዮች ስላሉ፣ ከእሷ ጋር መኖር እፈልጋለሁ ነገር ግን ማፈቅራት አይመስለኝም፣ ፍቅር ፍቅር ውስጤን አይሰማም የሚል ሰው ስላለ እነሱ ለአምላክ አሳልፋችሁ ትሰጣላችሁ። እውቀታችሁን ዜሮ ታረጋላችሁ፣ እምነታችሁን 100 ታረጋላችሁ ወይ ከፍታ ታረጉታላችሁ። አለቀ። በቃ ይቺው ናት። ነገር ግን ያው አዲስ እዚህኛው ወግ ላይ አዲስ የሰማችሁት ነገር የ spirit compatible ground ኦች እና የ spirit compatible ground constraints እና እነዚህ 3 6 9 ነው። በሌላ ቪዲዮ በጣም ማለት ሰፋ ባለመልኩ የምመጣባቸው ይሆናል። ነገር ግን ቀለል ባለመልኩ እነዚህ ከስጋችሁ ጸጉር፣ ጥፍር፣ ጥርስ፣ አይን የሚባሉት ነገሮች የ spirit ማረፊያ ስለሆኑ በጣም እጅግ በጣም ተጠንቀቁ። የሰው ጸጉር ዊግ ብታደርጉ ይሻላችኋል ወዳጆች፣ human hair ከምታደርጊ እያጣሽ ያለሽውን ነገር ስለማታቂ በፀጉርሽ ብቻ የተነሳ ህይወትሽ ይመሰቃቀላል። ምንም አይመስላችሁ። በአንዲት ጥፍርሽ የተነሳ ህይወትሽ ይመሰቃቀላል። ምንም አይመስላችሁም። ዓይንሽ በሚያየው የተነሳ ዓይንሽን እረፍት በማሳጣትሽ የተነሳ ህይወትሽ ምስቅልቅሉ ይወጣል። ያንተም እንደዛ።
የምትስቁበትን ለዩ። ላላፊውም ለአግዳሚውም ከፍ ላለውም ዝቅ ላለውም በየቦታው አታግጥጡ። ጥርሳችሁን እኛ አትበሉ። የሚሳቅበትን ነገር ምረጡ። ፌዝ ከባድ የተንኮል አቅጣጫ ነው። ፌዝ ለኩ አትሳቁ አላልኩ። የምትስቁበትን ነገር ምረጡ። ስለዚህ ከዛ ውጭ ደግሞ በስነ ተፈጥሮ ላይ ገልጬላችኋለሁ። Compatible የ spirit ማረፊያዎች እሳት፣ ጭስ፣ ነፋስ አለ፣ እንዲሁም ውሃ። ስለዚህ ወዳጆች አሁን ያልኳችሁ ነው በቃ simply የኔ step። ስለዚህ አርምሞ የምለው ውስጥ ተመስጦና ቁርባን የምለውን አስረግጬ የዛሬውን ፕሮግራም ልጨርሰው ወይ የዛሬውን ወግ ላጠናቀው ማለት ነው። ተመስጦ ማለት በጉዳዩ ላይ as much as possible ጥልቅ የሆነ ትኩረት ማካሄድ ማለት ነው። አንክሮ መከወን ማለት ነው። ቁርባን ማለት ደግሞ በውስጡ pre-contemplation rituals ውስጥ የጠቀስኩላችሁን ጉዳዮች ማከናወን ማለት ነው። በተመስጦ ውስጥ forgiveness፣ acceptance እና promise አሉበት። ቁርባን ማለት ውስጡ ሲበተን እሱ ነው። ስለዚህ pre-contemplation rituals ውስጥ አከናውናችኋል። I know ግን መዓት ርዝራዦች ወደዚህ transfer የሚሆኑ ስላሉ እሱ ብቻ አይደለም። ከእምነት አምልጠው ተስፋ ጋር የሚመጡ አሉ ብያለሁ። ከተስፋ ጋር አምልጠው ፍቅር ጋር የሚመጡ አሉ ብያለሁ። እንደዛ ሁሉ አሁን ባልኳችሁ መልኩ ተላልፈው የሚመጡ ስላሉ simply ከዚህ በፊትም ስደጋግመው እንደነበረው አርምሞ ስል ተመስጦና ቁርባን በአንድ ላይ ነው የምለውን ነገር ያው ስላልፈታሁት ብዬ ነው። ተመስጦ ጥልቅ አንክሮ ሲሆን ቁርባን ማለት ደግሞ በውስጡ pre-contemplation rituals ውስጥ ያሉት ሶስቱን node ኦች በአንድ ላይ በእነሱ ላይ መቁረብ ማለት ነው። በእነሱ ላይ መቁረብ ማለት forgiveness forgiveness ለማለት አይደለም። የምትመሰጡበት issue ላይ የሚነሳ ወይ ጎልቶ የሚወጣውን ወይ ደግሞ አጀንዳ ላይ የምታሰፍሩት ጉዳይ ላይ ከእሱ ጋር ቁርባን ትፈጽማላችሁ። ቁርባን ማለት ቅድም እንደጠቀስኩላችሁ ይቅርታ የሚያስብል ከሆነ የምትቆርበው ተመስጣል፣ አግኝተዋል አይደል? መቁረብ የሚከናወነው ወይ አርምሞህ ሙሉ የሚሆነው ሄደ ያንን በተግባር ስታውል ነው። አለበለዚያ አሁንም እንደ ቀድሞ እንደምጠቅሰው ቀን ስራ እየሰራ ነው። ጊዜንም ቦታንም energy ንም እያባከንክ ነው። ምንም አይሰራልም፣ አይሰራልሽም። በቃ ታዲያ በዚህ ልምምድ ሂደት ውስጥ ምንድን ነው የዚህ ልምምድ የመጨረሻው ጥግ ካላችሁ enlightenment መብቃት ማለት ነው። መብቃት። ከ 3D ማምለጥ፣ 4D፣ 5D፣ 6D ነግሬያችኋለሁ። የእኔ dimension ኦች 4D እምነት ነው፣ 6D ተስፋ ነው፣ 7D ፍቅር ነው። ስለዚህ ፍቅር ላይ ተመስጦና ቁርባንን ሙሉ wholeness በተሞላበት ሁኔታ ማከናወን የቻለ enlightened እንደሆነ ማለት ነው። ጻድቃን ሰማዕታት የሚባሉት እዚህ level ላይ የደረሱ ናቸው። ሌላ ምንም አይደለም። የቀድሞ አባታችንን ይዞታ አስመለስ፣ ሰውነታችንን አስመለስ፣ መንበራችንን ተቆናጠጥን። ሌላ መንበር የለንም። ቅድመ ዓለም የተሰጠን አንድ ቦታ አለ። እሱን ተነጥቀናል። እሱን ብቻ ነው የምናስመልሰው። ሁሉም አንዳንድ ወንበር ስላለው ማንም ይጠጋላችሁ የለም፣ ስነ ተፈጥሯቸውም ስለማይፈቅድ። ወንበራችሁ ግን ብትነጠቁም አለ በቦታው፣ የእናንተ ምርጫ ነው። ስለዚህ ይሄ ልምምድ እንኳን በ 3D ውስጥ የተጠራቀሙ ችግሮችን አይደለም ወደ 4D፣ ወደ 5D እና 6D ወስዷችሁ በ 3D ውስጥ የሚከናወኑትን Past, present, future ኦች በአንድ node ላይ እንድታዩት ይሆናል ማለት ነው። ታዲያ እነዚህን ነገር ለማረጋገጥ ደግሞ ሌላ ቪዲዮ የምሰራ ይሆናል። እነዚህ ወደ 4D እየተሸጋገራችሁ መሆኑን consciously በቀልባችሁ፣ በቆሌያችሁና በህልማችሁ በኩል ፈጣሪ ቋንቋውን ይዘረጋል። በቀልብ በኩል past, present, future አንድ node ላይ ይገኛል። በቆሌ ወይም በጸጋ በኩል past, present, future አንድ ላይ ወይ በአንድ node ላይ ይገኛል። በህልም በኩልም past, present, future በአንድ node ላይ ይገኛል። ቅዠት አላልኩም፣ የደመ ነፍስ ጉዞም አላልኩም፣ unconsciousness ም አላልኩም። Intuition፣ instinct እና dream፣ ህልም፣ ቀልብና ቆሌ ከ 3D የምታመልጡበት tunnel ናቸው። የአምላክ ቋንቋ ናቸው ወይ የአምላክ communication medium device ኦች፣ tunnel ኦች፣ የመግቢያ ቀዳዳዎች ናቸው። እነሱን ማድመጥ ይጀምራል አእምሯችሁ። በቃ ይኸው ነው መዳረሻው፣ ይኸው ነው በቀላሉ። ስለዚህ የ 3D ችግራችሁ ሁልጊዜ በ time በ space energy ግዞት ውስጥ ያረፈ ወይ ደግሞ በዛ ስር የወደቀ ስለሆነ ነው ሁላችን የሚቸግረን አይደል? ዛሬ ያልተፈታው ነገ የሚፈታ አይመስለንም። ትላንት ያልተፈታው ችግር ዛሬ ላይ መጥቶ ደንቃራ ይሆንብናል። በ time ስንለካው past, present, future የዛን ጉዳይ ብቻ ስለማናውቀው እኮ ነው ግዞት የሆነብን። ስለዚህ በዚህ ተመስጦ ውስጥ ያንን ነገር እንፈታለን ወይ መፍቻ አቅጣጫውን እናገኛለን። በተስፋም እንደዛው። እንግዲህ ወዳጆች ዛሬ እጄን ሳላወጣ እንደዚህ ሳላወራጭ ያወራሁት በተቻላችሁ አቅም ያው vibe ኡን እናንተ ውስጥ እንዲያመጣው ስለፈለግኩኝ ነው። ለዛሬ ያዘጋጀሁላችሁ ይህን ይመስላል። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እስከ ወዲያኛው ቸር ቆዩኝ።